ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የአቦል ዜና ቤተሰቦች ዛሬም ለእናንተ ይሆናሉ ያልናቸውን መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። በሺዎች የሚቆጠሩ የቀድሞ የ20/80 እና 40/60 የኮንዶሚኒየም ቤት ተመዝጋቢዎች ቤት ሊገነቡ መሆኑ ተገለጸም። የፌዴራል መንግስት ታጣቂዎችና የክልል ኃይሎች ጦርነት ጀመሩ። ጠቅላይ ሚኒስትር አብይ ከሀገር ወጡም። ኢትዮጵያ የሶማሌላንድን ወደብ መጠቀም ጀመረች። እንጀራ በአፍሪካ ደረጃ ስታንዳርድ ሊወጣለት እንደሆነ ተሰማ። እንዲሁም ኢራን ለአሳድ ውድቀት አሜሪካና እስራኤልን ተጠያቂ ማድረጓን በተመለከተ የምንነግራችሁ አለ። አብራችሁን ቆዩም። ጠቅላይ ሚኒስትር አብይ አህመድ ወደ ቱርክ አመሩ። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ትላንት ቱርክ መግባታቸውን የጠቅላይ ጽሕፈት ቤት አስታውቋል። ጽሕፈት ቤቱ ጠቅላይ ሚኒስትሩ ከፕሬዝዳንት ኤርዶጋን ጋር በሁለትዮሽ ጉዳዮች ላይ እንደሚወያዩም ጠቅሷል። ነገር ግን ጠቅላይ ሚኒስትሩ ቀደም ሲል ወደ አንካራ ካቀኑት ከሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ጋር የፊት ለፊት ንግግር ለማድረግ እንደሆነ ዘገባዎች አመልክተዋል። አዲስ አበባ ከራስ ገዟ ሶማሌላንድ ጋር ባለፈው የፈረንጆቹ አዲስ ዓመት በፈረመችው የወደብ ስምምነት ምክንያት ሁለቱ ሀገራት ከፍተኛ አለመግባባት ውስጥ ገብተዋል። ይህንን አለመግባባት በንግግር ለመፍታት የሀገሪቱ የውጭ ጉዳይ ሚኒስትሮች በሁለት ዙር ውይይት ያደረጉ ሲሆን ሶስተኛ ዙር ግን በተያዘለት ጊዜ ሳይካሄድ ቀርቷል። ሁለቱ መሪዎች ፊት ለፊት የሚገናኙ ከሆነ ከጥሩ የወደብ ስምምነት በኋላ የመጀመሪያቸው ይሆናል። እንጀራ በአፍሪካ ደረጃ ስታንዳርድ ሊወጣለት እንደሆነ ተሰማ። የኢትዮጵያ ደረጃዎች ኢንስቲትዩት እንጀራን በአፍሪካ ደረጃ ስታንዳርድ ከአፍሪካ የደረጃዎች ቡድን ጋር በመሆን ስራ እየሰራ እንደሚገኝ ተሰምቷል። የኢትዮጵያ ደረጃዎች ኢንስቲትዩት ዋና ዳይሬክተር ዶክተር መሰረት በቀለ እንደተናገሩት እንጀራን ደረጃውን በጠበቀና የሁሉንም የአፍሪካና የዓለም ሀገራት ስታንዳርድ ታሳቢ ባደረገ መልኩ ደረጃ ለማውጣት እየሰራ እንገኛለን ብለዋል። ከዚህ ቀደም የውጭ የምግብ አቀነባባሪ ኩባንያ ፍላጎት በማሳየቱ የሽሮ ወጥ ደረጃ መዘጋጀቱ መገለጹ የሚታወስ ነው። ዓለም አቀፍ ደረጃዎችን መሰረት በማድረግ የምግብ ይዘታቸው ላይ ጥናት ተደርጎባቸው ደረጃቸው ወጥቷል የተባሉ ምርቶች ሽሮ፣ በርበሬ፣ በሶና ጠጅን ያካትታል ማለቱ ይታወሳል። ታዲያ አሁን ደግሞ እንጀራን ስታንዳርዱን በጠበቀ መልኩ በአፍሪካ ደረጃውን ለማውጣት ስራዎች እየተሰሩ እንደሚገኝ ዋና ዳይሬክተሯ ገልጸዋል። ኢትዮጵያ የሶማሌላንድን ወደብ መጠቀም ጀመረች። የሶማሌላንድ የገንዘብና ልማት ሚኒስቴር ዛሬ በሶማሌላንድ በርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮ ስራ መጀመሩን ገልጿል። የሶማሌላንድ የንግድና ቱሪዝም ሚኒስቴር ዋና ዳይሬክተር የሆኑት አብድረሺድ ኢብራሂም ደግሞ የሶማሌላንድ መንግስት በበርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮ ስራ አስጀምሯል ሲሉ ይፋ አድርገዋል። ይህ በሁለቱ ሀገራት መካከል ያለውን የንግድና ኢንቨስትመንት ትስስር ወደ ላቀ ደረጃ ለማሻገር ትልቅ ምዕራፍ ነው ሲሉም ገልጸዋል። ይህ ውጥን ቀጠናዊና ኢኮኖሚያዊ ትስስርን ለማጠናከር ሶማሌላንድ ያላትን ቁርጠኝነት ያሳያል ሲሉም አክለዋል። ቢሮው በወደቡ የሚራገፉ ጭነቶችን ወደ ኢትዮጵያ የተለያዩ መዳረሻዎች እንዲጓጓዙ የሚያሳልጥ ነውም ተብሏል። በሌላ በኩል የኢትዮጵያ ብሔራዊ ቴሌቪዥን በይፋዊ ማስጀመሪያ ስነ ስርዓቱ ላይ ወደቡን የሚያስተዳድረው የተባበሩት አረብ ኤምሬትስ ዲፒ ወርልድ በርበራ ዋና ስራ አስፈጻሚ ስፓቺ ዋታንቫራቺ ተገኝተው እንደነበር ገልጿል። ዋና ስራ አስፈጻሚው ይህ ቢሮ ወደቡ ላይ የሚራገፉ የተለያዩ ጭነቶችን ወደ ኢትዮጵያ እንዲያጓጉዝ የሚያሳልጥ ነውም ተብሏል። የሶማሌላንድ የገንዘብና ልማት ሚኒስትር ሳድ ኢትዮጵያና ሶማሌላንድ ግንኙነታቸው የተጠናከረ ነው፣ የ120 ሚሊዮን ሕዝብ ያላት ኢትዮጵያ አማራጭ ወደቦችን መጠቀም ትችላለች ማለታቸውን ብሔራዊ ቴሌቪዥን ዘግቧል። በሺዎች የሚቆጠሩ የቀድሞ የ20/80 እና 40/60 የኮንዶሚኒየም ቤት ተመዝጋቢዎች ቤት ሊገነቡ መሆኑ ተገለጸ። የአዲስ አበባ ከተማ ቤቶች ልማትና አስተዳደር ቢሮ ቀደም ሲል በ40/60 እና 20/80 የቤት ልማት ፕሮግራሞች ተመዝግበው ከነበሩ ቤት ፈላጊዎች መካከል አቅምና ፍላጎት ያላቸው ቆጣቢዎች በቤት ህብረት ስራ ማህበራት ተደራጅተው ቤት እንዲሰሩ አማራጭ ማመቻቸቱ ይታወሳል። በዚህ መሰረት የመጀመሪያው ዙር 4302 ተመዝጋቢዎችን በ54 ማህበር አደራጅቶ በ6 የግንባታ ሳይቶች የቦታ ርክክብ በማድረግና አስፈላጊውን የግንባታ ቅድመ ዝግጅት በማጠናቀቅ ወደ ተሟላ የግንባታ ስራ እያስገባ ይገኛል ተብሏል። አስፈላጊ ሰነዶችን በማሟላት ዲዛይኖች ተዘጋጅተው እንዲቀርቡ ማድረግና በፕላን ልማት ቢሮና በግንባታ ፍቃድና ቁጥጥር ባለስልጣን እየጸደቁ አብዛኞቹ ሳይቶች የግንባታ ፍቃድ ማውጣት ደረጃ ላይ እንዲደርስ መደረጉን የቢሮ ምክትል ኃላፊ ኢንጂነር መኮንን ሚጀና ገልጸዋል። በቀጣይ በትኩረት መሰራት ያለባቸው ዋና ዋና ስራዎች ያልተጠናቀቁ ዲዛይኖች በአማካሪዎች በአፋጣኝ ተሰርቶ እንዲጠናቀቅ፣ ለቀሪ ሳይቶች ዕዳ እገዳ ማስረጃ እንዲወጣ፣ ለሁሉም ሳይቶች ግንባታ ፍቃድ እንዲወጣላቸው፣ የውለታ አስተዳደርና የፕሮጀክት ማኔጅመንት አማካሪ ያልቀጠሩ ማህበራት እንዲቀጥሩ መደገፍ፣ የተቋራጭ ቅጥር ያልፈጸሙ ማህበራት እንዲቀጥሩ መደገፍ፣ የግንባታ ቦታ ላይ ያለውን መጋዘን ማስፈረስ እና ቦታውን ለግንባታ ዝግጁ እንዲሆን ጥብቅ ክትትል ማድረግ፣ ካሳ ያልተከፈላቸውን አርሶ አደሮች በአስቸኳይ መረጃቸው ተጣርቶ መተማመኛ ደብዳቤ እንዲሰጣቸው ክትትል ማድረግ አስፈላጊ መሆኑ ተጠቁሟል። አሁን ላይ ቢሮ የሚጠበቁበትን ተግባራት በከፍተኛ ትኩረት ሰርቶ በማጠናቀቅ ላይ የሚገኝ ሲሆን፣ በማህበራቶቹ በኩል ማጠናቀቅ ያለባቸው ስራዎች በአጭር ጊዜ ውስጥ እንዲጠናቀቁና በተሟላ መልኩ ወደ ግንባታ ስራ እንዲገቡ አሳስበዋል። በመጨረሻም መነሻ የስራ ድርጊት መርሃ ግብር work schedule በመስጠት የእያንዳንዱን ማህበራት በአማካሪዎቻቸው ተሰርተው ለክትትልና ድጋፍ ለቢሮ እንዲያስገቡ አሳውቋል። የፌዴራል መንግስት ታጣቂዎችና የክልል ኃይሎች ጦርነት ጀመሩ። በሶማሊያ እና በጁባላንድ ኃይሎች መካከል ውጊያ መካሄድ ጀመረ። ከሶማሊያ ፌዴራል መንግስት ጋር ያለውን ግንኙነት ማቋረጡን ባስታወቀው የጁባላንድ ኃይሎችና በሶማሊያ ወታደሮች መካከል ውጊያ መካሄዱን ሁለቱም ወገኖች አስታወቁም። ትናንት ረቡዕ ታህሳስ 2 2017 ዓ.ም ማለዳ ላይ በሁለቱ ኃይሎች መካከል የተካሄደውን ውጊያ በተመለከተም የሶማሊያ መንግስት የመከላከያ ሚኒስቴርና የራስ ገዟ ጁባላንድ አስተዳደር አንዳቸው ሌላኛውን ጠብ ጫሪ በማለት ከሰዋል። የሶማሊያ የመከላከያ ሚኒስቴር ባወጣው መግለጫ ራስ ካምቦኒ ውስጥ በጁባላንድ ኃይሎች የተሰነዘረበትን ጥቃት መክቶ መመለሱን አመልክቷል። የጁባላንድ አስተዳደርን በበኩሉ የመንግስት ኃይሎች የክልል ታጣቂዎች ይዞታ ላይ ጥቃት መፈጸማቸውን ገልጿል። ነገር ግን ከሁለቱም በኩል ግጭቱ መከሰቱንና አንደኛው ወገን ሌላኛውን ጥቃት በመፈጸም ተጠያቂ ከማድረግ ባሻገር በውጊያው ስለደረሰ ጉዳት ያሉት ነገር የለም። ምንጮች በሶማሊያ መንግስትና በክልላዊ ጁባላንድ አስተዳደር ኃይሎች መካከል የተካሄደው ውጊያ ከባድ እንደነበር ገልጸዋል። በሶማሊያ የነበረውን የውክልና ምርጫ ህግ ማዕከላዊ መንግስት እንዲቀይር መወሰኑን ተከትሎ የጁባላንድ መሪዎችና ፖለቲከኞች ተቃውሟቸውን መግለጻቸውን ታኮ ነበር በሁለቱ ወገኖች መካከል አለመግባባት የተከሰተው። ኢራን ለአሳድ ውድቀት አሜሪካና እስራኤልን ተጠያቂ አደረገች። የሶሪያው የቀድሞ ፕሬዝዳንት በሽር አልአሳድ ከስልጣን ከተወገዱ በኋላ ለመጀመሪያ ጊዜ ባደረጉት የአደባባይ ንግግር የኢራን ገዢ አሊ ካሜኒ የቴህራንን የቅርብ አጋር ከስልጣን ለማስወገድ በማሴር አሜሪካና እስራኤልን ወቅሰዋል። ካሜኒ ትናንት ባደረጉት ንግግር በሶሪያ የተከሰተው ነገር የአሜሪካና የጽዮናውያን የጋራ እቅድ ውጤት እንደሆነ ምንም ጥርጥር የለውም ብለዋል። አሁን የሶሪያ ጎረቤት ሀገራትም በዚህ ረገድ ግልጽ የሆነ ሚና ተጫውተዋል። አሁንም ይህ ይቀጥላል ሲሉ ተደምጠዋል። ቱርክ ለአንዳንድ የሶሪያ ቁልፍ የሱኒ አማጺ ቡድኖች ድጋፍ በመስጠት ትልቅ ሚና ተጫውታለች። እነዚህ ኃይሎች አሁን የደማስቆ መንግስትን ተቆጣጥረዋል። በሌላ በኩል የሶሪያ የሰብአዊ መብቶች ታዛቢ ቡድን እንዳስታወቀው እስራኤል ለተከታታይ አራተኛ ቀን በሶሪያ ወታደራዊ የጦር መሳሪያዎች ላይ ኢላማ በማድረግ ጥቃት ፈጽማለች። የእስራኤል የጦር አውሮፕላኖች በሶሪያ ውስጥ ባሉ በርካታ ራዳር ቦታዎች ላይ በአንድ ሌሊት ወረራ የጀመሩ ሲሆን አውሮፕላኖችን እና ራዳር መሳሪያዎችን በዲር አላዙር ወታደራዊ አየር ማረፊያ አውድመዋል ሲል የሶሪያ የሰብአዊ መብት ታዛቢ ቡድን ገልጿል። የአሳድ መንግስት ከወደቀበት እሁድ ዕለት ጀምሮ እስራኤል በ13 የሶሪያ ግዛቶች ላይ ከ352 በላይ የአየር ድብደባዎችን አድርሳለች። የእስራኤል መከላከያ ሰራዊት 80% የሚሆነውን የአሳድ መንግስት ጦር እንዳወደመ በሶሪያ ውስጥ ከ350 በላይ ስልታዊ ኢላማዎችን ከጥቅም ውጭ አድርጓል። በእስራኤል ጥቃት ኢላማ ውስጥ ከገቡ ከተማዎች መካከል ደማስቆ፣ ሆምስ፣ ታርተስ፣ ላታኪያ እና ፓልሜራ ይገኙበታል። የአዲሱ የሶሪያ የሽግግር መንግስት ጠቅላይ ሚኒስትር ፕሬዝዳንት በሽር አልአሰድ ከስልጣን ከተወገዱ በኋላ ሰዎች መረጋጋት የሚያገኙበት ጊዜ አሁን ነው ብለዋል። የሰሜን ምዕራብ የአማጽያኑ አስተዳደር የቀድሞ መሪ መሐመድ አልበሽር እስከ መጋቢት 2025 ድረስ እንዲያስተዳድሩ ኃላፊነት ከተሰጣቸው በኋላ ከሀያት ታሂር አልሻም እና አጋሮቹ ጋር ምክክር አድርገዋል። ማክሰኞ በደማስቆ የተካሄደውን ስብሰባ የመሩት የአዲሱ መንግስታቸው አባላትና የአሳድ የቀድሞ ካቢኔ አባላት ጋር በተቋማት ሽግግር ላይ የተሳተፉ ስብሰባ ላይ ነበር። የተባበሩት መንግስታት የሶሪያ መልእክተኛ አማጽያኑ መልካም መልእክቶቻቸውን ወደ መሬት በማውረድ በተግባር ማሳየት አለባቸው ብለዋል። በአንድ ምሽት የሶሪያ አማጺ ኃይሎች በነዳጅ ዘይት የበለጸገችውን ምስራቃዊቷን ዴር አልአዙርን ተቆጣጥረዋል። ይህ የአገሪቱን ሀብት ለማስጠበቅ ይረዳቸዋል። የዋናው ታጣቂ ቡድን ሀያት ታሪር አልሻም ከፍተኛ አዛዥ የሆኑት ሐሰን አብዱል ጋኒ ተዋጊዎቻቸው ከተማዋንና ወታደራዊ አየር ማረፊያውን ነጻ አውጥተዋል ብለዋል። የእኛ ኃይሎች የዲር አልአዙርን ከተማ በሙሉ በቁጥጥር ስር አውለዋል ሲሉ አማጽያኑ በመግለጫቸው አስታውቀዋል። መቀመጫውን በእንግሊዝ ያደረገው የሶሪያ የሰብአዊ መብቶች ታዛቢ ቡድን ቀደም ሲል ከተማዋን ይቆጣጠሩት የነበሩት የኩርድ ኃይሎች ወደ ሌሎች አካባቢዎች መውጣታቸውን ገልጿል። በሳምንቱ መጀመሪያ ላይ የቀድሞ ፕሬዝዳንት በሽር አልአሳድ ወታደሮቻቸው ከስፍራው ከለቀቁ በኋላ የኩርድ ኃይሎች ከተማዋን ይዘው ነበር። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።